እኔ አሁን ብትጠይቁኝ like ቢዝነስ ከምን ጋር ነው የምታስተያይ ብላችሁ ብትጠይቁኝ ከልጅ ማሳደግ ጋር ማለት ነው። እኔ ለእኔ ድርጅቴም ልጄ ነው። እኔ አራት ልጅ ነው ያለኝ፣ ድርጅቴ እና ሶስት ልጆቼ ማለት ነው። አዎ ልክ ነህ ምናምን ልል እችላለሁ፣ but I don't care እና እቃውንም አያሻሽልም። Eventually I just care about ገንዘቤ የት ነው የሚሄደው እና ምንድን ነው የሚሰጠኝ እና ምንድን ነው የማገኘው። ከፈለጋችሁ እዚህ ስር link ኡ አለ። የ mentality training ሰጣለሁ። Like እንዴት እንደዚህ ራሳችሁን prepare እንደምታደርጉ አንዳንድ tips, tricks ሰጣለሁ። እና ሁለተኛውንም actually በመሀሉ ብያለሁ። እናንተ ራሳችሁ ገዢ አይደላችሁም። And የራሳችሁ opinion does not matter. Equally care አረጋለሁ ለነሱ፣ equally ሰዓት ይጠይቁኛል፣ ፍቅር ይጠይቃልም። Because የምንሰራውን ካልወደድን it's not going to work። ግን ቢዝነስ መጀመር ማለት it's not for the weak። 24 ሰዓት ይጠይቃል ከቀናችሁ። አንዳንድ ጊዜ ከእንቅልፋችሁም ያስነሳችኋል። It's going to take a lot of dedication። Dedication ማለት ሁሉ ነገር መሰዋት ይፈልጋል ማለት ነው። መጀመሪያ ላይም ባይሆን eventually እናንተ ድርጅት ጀማሪው ናችሁ ተጠያቂ። ስለዚህ ስራችሁ ነው 24 ሰዓት ready ለመሆን ማለት ነው ለድርጅቱ። በዛ ላይ professionality ም ያስፈልጋል። እንግዲህ ይሄ ነገር አሁን ብዙ ሰው ድርጅት መክፈት ፈልጋለሁ እና ይህን ትምህርት ተምሬያለሁ ይላል። It's cute, it's nice፣ ግን it's gonna take you to some extent። ምናልባት ፊደል መቁጠር ከቻላችሁ እና በደንብ መጻፍ ከቻላችሁ፣ ህግን ካወቃችሁ ምናልባት ሊረዳችሁ ይችላል። To certain extent basic ነገር ላይ ሊረዳችሁ ይችላል። ግን ትምህርት ግዴታ ነው ለቢዝነስ? Absolutely not, absolutely not። እኔ የምሰራው ስራ today ምንም ትምህርት ቤት የተማርኩት ነገር አይደለም። Zero, zero, zero። So ቢዝነስ ለመጀመር ከፈለጋችሁ first of all የኔ advice፣ hello guys፣ እንኳን ተመለሳችሁ። Welcome back on my channel። እና የዛሬ topic I'm going to dive right in። ማለት የዛሬ topic ብዙ ጊዜ የተጠየቀ ጥያቄ ነው። ከድሮ ከድሮ ድሮ ድሮ እነዚህን ቪዲዮዎች ከመስራቴ በፊት ቢዝነስ፣ ሁሌ ስለ ቢዝነስ አውሪ የሚል ጥያቄ አለ። ቢዝነስ ሲባል እንግዲህ it's very broad፣ ምን ቢዝነስ ግን I think ስለ ቢዝነስ ከተወራ ምናልባት ከመጀመሪያ ብንጀምር ጥሩ ነው። አሁን ቢዝነስ ሲባል አሁን የማገኘው message ብዛት፣ ብዙ ሰው message ይልክልኛል እና እውነት ለመናገር አንድ ባንድ መመለስ አቁሜያለሁ because it's not doable። በቀን ከ10 በላይ ነው የሚገባልኝ እና ሁሉ ሰውን አንድ ባንድ ላግዝ አልችልም። ግን በ group form እንደዚህ በዚህ ቪዲዮ for example ይቀላል ማለት ነው። And ያው ከረዳችሁ why not? So ቢዝነስ እኔ አሁን ያው ኑሮዬን ከተከታተላችሁ ሁሌ እኔ የራሴን ቢዝነስ ነው የምሰራው፣ የራሴ ድርጅት። አሁን ድርጅቴም አድገዋል፣ established ሆነዋል። ግን አሁን ከራሴ አልፎም ሌላ ሰውንም mentor እና coach እያረኩኝ ነው። ደስ ሲለኝ እውነት ለመናገር it's not ያው የከነሳ ኮሌጅ አለ ለአበሻ community፣ ግን mostly አንድ ሰው ስተዋወቅ እውነት like opportunity ያለው እና ጥሩ idea ያለው ካለ I volunteer ወይንም ተከፍሎኝ mentor አደርጋለሁ ማለት ነው። So ቢዝነስ ሲባል ቢዝነስ ምንድን ነው የሚመስላችሁ? I wonder sometimes። ሰው የራሴን ድርጅት መክፈት ፈልጋለሁ ስል አንድ ቆንጆ idea አንድ ቦታ አይቶ በቃ እሱ ድርጅቴን ከፍቼ ኦንላይን ሳወጣ ወዲያው ይሸጣል ብሎ የሚያስብ ነው የሚመስለኝ እውነት ለመናገር። And business is way more than that, okay? እኔ መስሎ እኔ ስጀምርም እንደዚህ እንደዚህ ነበር የመሰለኝ። It's not reality እና expectation ወይም የምናስበው ይሄ fantasy ው it's not alike። በጣም ከባድ ነገር ነው። እኔ አሁን ብትጠይቁኝ like ቢዝነስ ከምን ጋር ነው የምታስተያይ ብላችሁ ብትጠይቁኝ ከልጅ ማሳደግ ጋር ማለት ነው። እኔ ለእኔ ድርጅቴም ልጄ ነው። እኔ አራት ልጅ ነው ያለኝ፣ ድርጅቴ እና ሶስት ልጆቼ ማለት ነው። Equally care አረጋለሁ ለነሱ፣ equally ሰዓት ይጠይቁኛል፣ ፍቅር ይጠይቃልም። Because የምንሰራውን ካልወደድን it's not going to work። ግን ቢዝነስ መጀመር ማለት it's not for the weak። 24 ሰዓት ይጠይቃል ከቀናችሁ፣ አንዳንድ ጊዜ ከእንቅልፋችሁም ያስነሳችኋል። It's going to take a lot of dedication. Dedication ማለት ሁሉ ነገር መሰዋት ይፈልጋል ማለት ነው። መጀመሪያ ላይም ባይሆን eventually እናንተ ድርጅት ጀማሪው ናችሁ ተጠያቂ። ስለዚህ ስራችሁ ነው 24 ሰዓት ready ለመሆን ማለት ነው ለድርጅቱ። በዛ ላይ professionality ም ያስፈልጋል። እንግዲህ ይሄ ነገር አሁን ብዙ ሰው ድርጅት መክፈት ፈልጋለሁ እና ይህን ትምህርት ተምሬያለሁ ይላል። It's cute, it's nice, ግን it's gonna take you to some extent ምናልባት ፊደል መቁጠር ከቻላችሁ እና በደንብ መጻፍ ከቻላችሁ፣ ህግን ካወቃችሁ ምናልባት ሊረዳችሁ ይችላል። To certain extent basic ነገር ላይ ሊረዳችሁ ይችላል። ግን ትምህርት ግዴታ ነው ለ business? Absolutely not, absolutely not። እኔ የምሰራው ስራ today ምንም ትምህርት ቤት የተማርኩት ነገር አይደለም። Zero, zero, zero። So business ለመጀመር ከፈለጋችሁ first of all የኔ advice፣ የኔ ምክር የሚሆነው ቆንጆ idea ይኖራችሁ። ቆንጆ idea ሲባል አዲስ ነገር መሆን አለበት ማለት አይደለም። አሁን የኔን ሜሴጆች መልሼ ሳነብ፣ ቅድም ሳነባቸው ነበር እና አይ የመጀመሪያ idea ነው ይሄ፣ የመጀመሪያ ነን፣ unique ነን፣ ከዚህ በፊት ታይቶ ያልተሰማ ነገር ነው። ጥሩ ነገር መስሏቸው ነው ይህን የሚሉት። Because የተሰማ ያልታየ ነገር launch ለማድረግ ከፈለጋችሁ ወይንም ቢዝነስ መክፈት ከፈለጋችሁ ካሁኑ በጣም ውድ ቢዝነስ እንደሚሆን አውቃለሁ። ውድ ስል ለእናንተ ለምን የማያውቅ ሰው፣ አንድ ነገር የማናውቀው ነገር ሰው ሲያስተዋውቀን የመጀመሪያ reaction mostly is defense፣ አንፈልግም ነው፣ አናውቀውም። እስከምናውቀው ድረስ ሰዓት ይፈልጋል። ስለዚህ መጀመሪያ ላይ ብዙም sales ወይንም የሚገዛን አይኖርም ማለት ነው። ከባዳ circle ውስጥ የምናውቀው ሰው ምናልባት ሊገዛን ይችላል። ግን ለመጀመሪያ ጊዜ ያየ ሰው ወዲያው አይገዛም። የማያውቅ ሰው ማነው የማያውቅ ነገር። So it's just unique መሆን ቆንጆ ይመስላቸዋል ብዙ ጊዜ ሰው፣ ግን honestly uniqueness ሳይሆን የምንፈልገው human ሰዎች ማለት እኛ ገዢዎች የምናውቀው ነገር ነው። የምናውቀው ነገር የተሻለ version ሲሆን፣ ስለዚህ ልበል ይሄ ቲሸርት አውቀዋለሁ፣ ገዝቼዋለሁ፣ ይኸው ለብሼዋለሁ። ግን አንድ ሰው exactly same አውጥቶ ትንሽ ይሄን ወደ ታች ወረድ ቢያደርግ I would love it, I would love it። ትንሽ ከለል ያደርግልኛል ማለት ነው ይሄን። ስለዚህ ገዛዋለሁ። ለምን? አውቀዋለሁ። ትንሽ አሻሻሉት ወይንም ሌላ fabric፣ ሌላ ጨርቅ ምናምን ተጠቀሙበትና it's perfect, more ተመቺ ሆነልኝ። ስለዚህ ማውቀውን ገዛለሁ ማለት ነው። ስለዚህ ብዙ ጊዜ ሰው pitch ሲያደርግልኝ፣ idea ውን ለእኔ ሲያስተዋውቅ፣ pitch ይባላል። ብዙ ጊዜ የሚሉት አይ unique ነው። Sorry, unique ነገር አንፈልግም እኛ honestly ለእናንተ unique ነው። እና ይሄ ነው ሁለተኛው ነገር። ብዙ ጊዜ idea ውን ሲያወጡ ልክ ራሳቸው ገዢ እንደሆኑ ነው የሚያወጡት። It's good idea ለእናንተ አንድ ነገር and I get it፣ ይገባኛል። ማለት ከኛ ውጪ ማን አለ መጀመሪያ ላይ። ግን እናንተ ራሳችሁ ገዢ አይደላችሁ። Idea ው ከወጣ በኋላ ወደ ለመሸጥ ስንዘጋጅ እውነት ለመናገር የኛ opinion የራሳችን ያወጣ ነው። ቢዝነሱን ድርጅቱን የጀመረ ሰው አስተሳሰብ፣ ሀሳብ፣ opinion ምንም አይረባም። Nothing has nothing to do with us። እኛ ገዢ አይደለንም። እናንተ unique ለእናንተ unique ስለሆነ ለሌላ ሰውም automatically እንደሱ ይደርሳል ማለት አይደለም። እና ከደረሰም ቆንጆ ነው እና ጥሩ ነው፣ ጥሩ ሰራችሁ፣ በርቱ ከዚህ ቃላት ውጪ ሰው automatically adapt አያደርግም። So my advice would be አንድ ድርጅት ለመክፈት ከፈለጋችሁ ቆንጆ idea ይኖራችሁ። ይሄ idea በጣም በጣም unique ነው ብላችሁ ካሰባችሁ ለራሳችሁ it's gonna fail, I can already tell you። ይሄ በ experience ራሴ ያየሁት ነገር ነው። Try to come up with some, you don't have to reinvent the wheel ይባላል በእንግሊዝ። እንደገና ያው ከተተረጎመ እንደገና ጎማውን ማውጣት አያስፈልግም። Like እንደገና ጎማ መስራት አያስፈልግም። ጎማው አለ፣ ግን ጎማውን ማሻሻል እንችላለን። So አንድ ነገር ሰው የሚጠቀም፣ በየቀን የሚጠቀም እቃ ሆኖ ማሻሻል የሚችል ነገር ከሆነ ወይም በትንሽ ለወጥ አድርጋችሁ መልክ ማምጣት ከቻላችሁ that's enough, it's more than enough እና actually your success rate will go up 100%, I'm sure. So that is my advice. Don't be too unique. በጣም unique ነገር እና የመጀመሪያ የሚል ነገር we don't care። እውነት ለመናገር ገዢ ለ compliment ከሆነ sure አጨበጭባለሁ፣ well done, but we don't care. ገንዘባችን does not care because eventually ወደ ቤት ሲሄድ በሬን ስዘጋ I just want my comfortable life፣ የተመቸኝን ነገር እንጂ ሁሉ wow ይሄ በጣም unique ነው እና እስቲ ከስር ከላይ ከታች ብዬ የማይ ሰው አይደለሁም እና ሰውም አይፈልግም። We have enough going on in our life. We want comfort. So this is my advice ድርጅት ለመክፈት ከፈለጋችሁ። እና ሁለተኛውንም actually በመሀሉ ብያለሁ። እናንተ ራሳችሁ ገዢ አይደላችሁም and የራሳችሁ opinion does not matter እና professionality ም እዚህ ላይ ነው የሚመጣ ማለት ነው። ይሄ ነገር needs experience። ስለዚህ ወዲያው የምናውቀው ወይም የምንማር ነገር አይደለም። ይሄን ብዙ ሰውም comment ያደርግልኛል። ለምን ኢትዮጵያ ውስጥ ይሄን አታደርጊም? ለምን ከኢትዮጵያ ለኢትዮጵያ ለኢትዮጵያ? I cannot deal with the mentality. The people are unprofessional ብዙ ጊዜ። እውነት ለመናገር ግን እየተለወጠ ነው። ግን it's very unprofessional። ለምን too much emotion is involved። የራሳቸው opinion ውስጡ አለ ሁሉ ቦታ። ግን ድርጅት ከተከፈተ ይሄ ነው እንግዲህ ከልጃችን የሚለየን። እና እውነት ለመናገር የራሳችንም ልጅ ብዙም የኛ opinion አይደለም፣ የራሳቸው ጸባይ አላቸው። እኛ እናሳድጋቸዋለን እንጂ አንለውጣቸውም። At least የኔ አስተያየት እንደሱ ነው። ድርጅትም is in a sense like that። እናሳድገዋለን ግን ለእኛ አይደለም። ለእኛ ከሆነ it's does that make sense? Because እቃው የሚሸጠው ለሌላ ሰው ነው። ስለዚህ የሚደራጀው እና የሚያድገው actually በሌላ ሰው ሀሳብ፣ feedback፣ experience ነው። እየተሸጠ እያለ ያድጋል ማለት ነው። ይሄ ነው ከልጅ የሚለየው። So listen. ሰው አንድ ነገር complain ካረገ just listen። የራሳችሁ opinion እናንተንም ቢነካ እውነት ለመናገር ስለ እናንተ አይደለም። ምንም ድርጅት ውስጥ ስለ እናንተ አይደለም፣ ስለ እቃው ነው። እቃው ነው actually መሀሉ the main character እንደሚሉት በእንግሊዝ። እቃው የምትሸጡት እቃ ላይ ነው ያለ። ስለዚህ idea ካላችሁ from the beginning it's not about you። ይኸው ተናገርኩኝ። ማንም ሰው የማይነግራችሁ ነገር ነው። It's not about you. Nothing is about you. I know ብዙ ሰው ድርጅት ሲሳካለት they want to grow their ego እና እኔ እኮ አለቃ ነኝ የዚህ እኔ manager፣ director። እውነት ለመናገር መልሼ እቃውን ገዝቼ በር ከዘጋው I do not care at all። ምንም ምናልባት ውጪ ሰው ሳይን ምናልባት ስንታይ ያን ሰከንድ for the peace of it አዎ ልክ ነህ ምናምን ልል እችላለሁ፣ but I don't care እና እቃውንም አያሻሽልም። Eventually I just care about ገንዘቤ የት ነው የሚሄደው እና ምንድን ነው የሚሰጠኝ እና ምንድን ነው የማገኘው። That's how business works. ገዢ does not care about your ego፣ የእናንተ opinion፣ የእናንተ emotion፣ ያለቃው ወይንም የሻጩ ነገር ምንም እዚህ ውስጥ የለም። እኛ just እቃውን ለማግኘት ነው የምንፈልገው ገዢ ስንሆን እና የሌላ ሰው emotion። አንድ ነገር ልበላችሁ፣ ይሄን ገዝቼ ይሄ የካሜራው case ነው ገዝቼ አልተመቸኝም ብዬ ሄጄ ሱቅ ስናገር ይታያችሁ እዛ ጩኸት ከተነሳ ወይንም አይ ይሄ እኮ ልክ አይደለሽም የሚባል ነገር፣ what do you mean ልክ አይደለሁም? It's just I'm just not happy. It's just እቃው ነው። It's not about you you know ሰው freedom ያስፈልገዋል ይሄን ለመናገር እና እናንተም ያስፈልጋችኋል ይሄ feedback። መልስ ከሌለ እንዴት ነው የምታሻሽሉት? አንዳንድ ጊዜ እነዚህ influencers እርስ በርስ comment ውስጥ አነባለሁ፣ "Wow, you look amazing፣ በጣም ጥሩ ነው፣ በጣም።" I mean አንዳንድ ጊዜ ሰው አይ ይሄ ብዙም አያምርብሽም ወይም ይሄን እንደዚህ ብታሻሽይ ካላለኝ I'm gonna be the same for the rest of my life ማለት ነው። እነሱን ካዳመጥኩኝ አንድ ሰው አይ ከነሳ ይሄን እኮ እንደዚህ ብታደርጊ I think it's better ወይንም እኔ ብሆን እንደዚህ አላረግም ካላለኝ I'm going to be the same person forever እስከምሞት ድረስ ማለት ነው። የተመቸኝን ብቻ ባዳምጥ። Product ም እንደዚሁ ነው። You have to accept feedback.
In a professional matter. እንዴት ነው professional የምትሆኑ? It's not about you. የራሳችሁን emotion leave it at home ወይም የፈለጋችሁበት ቦታ ተዉት። It's not about your emotion. ስለ እቃው ነው። እቃውን ማሻሻል አለብን። እናንተም ስለ እቃው ነው care የምታደርጉት፣ እነሱም ስለ እቃው ነው care የሚያደርጉት። ስለዚህ ወደዛ focus እንጂ it's not a personal attack። እና personal attack ም ከሆነ you left your emotions at home። ስለዚህ you shouldn't care ማለት ነው። ከነካችሁ deep down እውነት መሆኑንም ልታውቁ ትችላላችሁ። Whatever the reason is, keep it professional ማለት ነው። እና የእኛ ሰው እዛ ላይ ነው ብዙ ጊዜ ከ Western ዓለም ጋር ሳየው እዛ ላይ ነው fail የሚያደርጉት ማለት ነው። አሁን ቅድም እንዳልኩኝ ሰው message ይልክልኛል፣ በዚህ አግዥኝ እና መልሳቸውን ካላገኙ it's already an attack. If you're gonna start your business like that, ወዲያው እንዴት እንደዚህ ignore ታደርገኛለች ምናምን ምናምን፣ if you're gonna start like that, ሰውን እንደዚህ treat ማድረግ ከለመዳችሁ ወይም ከጀመራችሁ እንደዚህ it's going to be tough እና በጣም ከባድ ይሆናል። ሰው ራሳችሁ let's be honest, respectful። እኔ አሁን ብሳደብ እና ያ ሰው calm ሆኖ ቢመልሰኝ፣ አይ ልክ እንደዚህ ነው እንደዚህ ነው፣ ዝም ብሎ calm ሆኖ ቢያስረዳኝ eventually እኔ የተናደድኩት ራሱ ቀዘቅዛለሁ because I have to. So that's my advice. Just keep it professional እና የራሳችሁን emotion ከእቃው ከቢዝነስ ውስጥ አውጡ። Just መጀመሪያ ላይ ነው የምትጠቀሙት፣ ከዛ በኋላ ይወጣል እና attention ኑ ወደ እቃው ይዞራል ማለት ነው። So ቆንጆ idea አላችሁ። ይሄን እቃ by the way በዚህን ጊዜ ድርጅት መክፈት ማለት እቃ ብቻ አይደለም። It can also be a service። አስተማሪ፣ ኦንላይን አስተማሪ መሆን ትችላላችሁ። For example አሁን እኔ በከነሳ ኮሌጅ እንደማደርገው እዛ የገቡ አሉ፣ ግን ለመግባት ከፈለጋችሁ እዚህ ስር link ኡ አለ። የ mentality training ሰጣለሁ። Like እንዴት እንደዚህ ራሳችሁን prepare እንደምታደርጉ አንዳንድ tips, tricks ሰጣለሁ። አሁን የሚቀጥለው ሳምንት እንደውም የ sales strategy እዛ ውስጥ አስተምራለሁ። So አሁን እንደዚህም ይሄም product ነው፣ እቃ ነው፣ ሸጠዋለሁ ኦንላይን። እቃም ሊሆን ይችላል፣ በእጅ የምነካው እቃም ሊሆን ይችላል። Application ም ሊሆን ይችላል። ቴሌፎን ላይ download የምናደርገው አይነት application ም ሊሆን ይችላል። የተለያየ መልክ በተለያየ መልክ ልበል እቃ መሸጥ እንችላለን። ግን ሁሉ ነገር it has a process። ከዚህ በፊት የተሰራ ነገር mostly process አለው። ይሄን process አጥኑ። Why start from scratch? ራሳችሁን በጣም ልዩ ለማድረግ I don't know what kind of strategy ራሳችሁን why ታከብዳላችሁ? Just make it easy። ሰው ከሰራ copy what works። የተሰራ ነገር ከሆነ ከዚህ በፊት ሲሰሩ የነበረ ነገር እዩና copy it. And of course ሌላ ሰው አይ ኮፒ ያደረግሽ copy copy whatever, eventually ባንካችሁ ላይ የሚገባውን ገንዘብ ነው የምናየው። ከሰራ you are a fool if you don't do it. Unique እሆናለሁ ብላችሁ ሌላውን የሚሰራውን technique ከምትተው just copy whatever works. Webshop ከሆነ ከዚህ ማለት የእናንተ community ውስጥ ያለውን webshop እስቲ ዝም ብላችሁ አጥኑ። ምንድን ነው የሚያደርጉት? ምንድን ነው post የሚያደርጉት? You can copy it one on one። ማለት one on one ሲባል exactly እነሱ የሚያደርጉት ቃላቱ ምናምን ሳይሆን ትንሽ ለወጥ አድርጋችሁ ወደ እናንተ product አዙራችሁ you can make the exact same strategy ማለት ነው። So that is my advice. And ከሁሉም you have to be passionate። እውነት ለመናገር ፍላጎቱ መኖር አለበት። And እንዳልኳችሁ ቅድም እንዳልኩኝ it takes a lot of time, dedication። ምናልባት ትንሽ ድርጅትም ለአንድ ሰው ሊበቃ ይችላል። Just ገቢ እንዲሆን ማለት extra ገንዘብ እንዲያስገባ፣ ወይንም ለአንዳንዶቹ ደግሞ they have big dreams፣ ምናልባት ትልቅ ቦታ ለመድረስ የሚፈልጉ አሉ። Either way እንደ ልጅ አንዴ ከተጀመረ በቀላሉ የሚቆም ነገር አይደለም። So make sure, especially ከሌላ ሰው ጋር መስራት ከፈለጋችሁ፣ እኔ እውነት ለመናገር አልመክርም ማንንም partnership። ለራሳችሁ ጀምሩ and በነፃ ምሰራ ስራ አለ ብላችሁም አትጠብቁ። እውነት ለመናገር everything with value cost money። ነፃ ከሆነ ለሁሉ ሰው፣ ሁሉ ሰው ሲባል ለ8 ቢሊዮን ሰው እዚህ ዓለም ላይ accessible ነው ማለት ነው። ስለዚህ 8 ቢሊዮን ሰው መስራት ይችላል፣ ዋጋ የለውም ማለት ነው። If you don't want to pay, ወይም ገንዘቡ የለኝም ካላችሁ whatever, make sure at least በትንሽ ገንዘብም ቢሆን አንድ ነገር መክፈል መፈለግም አለባችሁ። ካልተከፈለ ዋጋ የለውም እና ሌላ ሰውም ኮፒ ማድረግ ይችላል easily። ስለዚህ you out of business in no time. And አንድ ነገር ውድ ነው ወይም ርካሽ ነው የሚል ሰው እውነት ለመናገር በኋላም ሲያጋጥማችሁ በቢዝነስ ውስጥ it's not about them እና ለሌላ ሰው ገንዘብ like ቅናሽ አትስጡ please። ይሄንም ማቆም አለብን። ቅናሽ የተሰጠ አንዴ ቅናሽ ከሰጣችሁ ተናግሮ ወደ ሌላም እኔም እኮ በዚህ ቅናሽ ነው የገዛሁት፣ ስለዚህ ያ ሰውም በሙሉ ዋጋ አይገዛችሁም። Support ለማድረግ የሚፈልግ ሰው eventually ዋጋውን ይከፍላል እና ካልሰጣችሁም ቅናሹን እና ከሄደ ያ ሰው የእናንተ customer አይደለም፣ የእናንተ ገዢ አይደለም ማለት ነው። That is the mentality in the retail world ማለት ነው። አንዴ ቅናሽ ከተሰጠ ሁለተኛ ወደ ላይ መሄድ አይቻልም ወይንም በጣም ይከብዳል ማለት ነው። ግን የውዱን ዋጋ ከለመዱ ቅናሽ ሲሰጥ እንደ ካዶ ነው የሚሰማቸው። አንዴ በአመት ቅናሽ አለ ሲባል wow፣ ያን moment ይጠብቁና ይገዛሉ። ሌላ moment ካመለጣቸው ደግሞ ሙሉ ዋጋ መግዛት አለባቸው ማለት ነው። It's mentality thing እና ይሄ የእኛም ሰው ምናምን የሚባል ነገር አይደለም። ሁሉ ቦታ አለ። ግን የራስ ሰው is the most difficult በዚህ ነገር። So thank you በጣም። I hope ይሄ ቪዲዮ ትንሽ ይረዳችኋል ወይንም motivate ያደርጋችኋል እንድትቀጥሉ ወይንም እንድታድጉ ወይንም just business ነገር ላይ ትኩር ብላችሁ ትንሽ research እንድታደርጉ እንድትጀምሩ። And ጥያቄ ካላችሁ let me know comment ውስጥ እዚህ ታች comment section። And እንዳልኩኝ የክነሳ ኮሌጅ ውስጥ ለመግባት ከፈለጋችሁ link አለ እዚህ ታች። የሚቀጥለው ሳምንት አዲስ ቪዲዮ ይወጣል። እንደውም ቆንጆ ቪዲዮ ነው። It's one of my favorite። ግን ሌላም tips, tricks ለእኔ የሰራ ነገሮች በሙሉ እዛ share አደርጋለሁ። So thank you። Link እዚህ ታች አለ። ከሌለ remind me please በ comment ውስጥ and እስከሚቀጥለው ሳምንት